ሳሚ የተከበሩ wow ሳሚዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ሰይፉ።
ስታቅፋት ራሱ እንዴት ደስ እንዳለኝ።
ብዙ ሰው ደስ ይለዋል። እርግጠኛ
አዎ ልጆቻችሁን ጨምሮ። አዎ በጣም አይደለ?
ማርኩዬ በተለይ
እየተባባል ነበረ። ዝነኞች ናችሁ። የሆነ ነገር ተፈጠረ፣ ከዛ በኋላ የሆነ ደረጃ ደረሰ። በዚህ መሃል ግን መጓተት ሲፈጠር አንድ የረሳነው አካል ልጅ የሚባል አሁን ከዚህ ቃለ መጠይቅ ቢያተርፍ ደስ የሚለኝ አካል ሁለታችሁም እንዳላችሁን ልጆቻችን ደግሞ አሁን ዛሬ እንኳን ደስ አለሽ በላት። ሁለተኛ ልጅ እኮ ተመረቀች።
ማርዬ እንኳን ደስ ያለሽ ልጄ። ማርዬ እወድሻለሁ።
ትዳር ይታከማል ሲባል ለምሳሌ ትዳራቸው እንደታመመ ሰዎቹ ማመን አለባቸው።
አዎ ትዳር ማለት ይሄ ዝም ብሎ አንተም ተው አንቺም ተው እኮ አይደለም። ቤት የሚሰራው መርሆ መታወቅ አለ። ቅድም እንዳልኩ ነው። እኔ መኪና መንጃ ፈቃድ ሳወጣ አስተማሪ የነገረኝ ነገር አለ። መኪና ውስጥ ከመግባት በፊት ጎማውን እይ ብሎኛል። ድሮ ዙርና የተኛ እንስሳ ካለ ህፃናት ካለ check አድርግ የተባለ፣ ከዛ ኮፈን ክፈት፣ ዘይትን፣ ውሃ አይደል ይባል። ከዛ ገብተህ ሞተር አሙቅ፣ belt ሰር፣ ፍሬቻ አብራ። ይሄን ነው የተማርነው። ለመንዳት ሲጠፋብን ምን ሲል እንደሱ ተምረን ነው መኪና። እኔ መኪና መንዳት እንጂ መስራት አልችልም። መንዳት ግን ተምሬያለሁ።
ተለማምደህ
ተምረህ 3 ወርም ትሁን ተምረሃት ነው የነዳት። ማንም ጀግና ሀብታም ስለሆነ፣ ታዋቂ ስለሆነ፣ የተማረ ስለሆነ፣ ገንዘብ ስላለው መኪና ውስጥ ከተተው አይሄድም። መማር አለበት። እሷ በጣም ትንሽዬን እውቀት ብዙ ሰው አይዛት። ይሞዳሞዳል፣ ይጠቃቀሳል፣ ይሟሟቃል። ከዛ ተቃቅፎ ወደ ቤት የሚገባው ከዛ እንዴት ይኑር? መርሆን አያውቀውም። መርሆ አንድ መተው የሚባል መርህ አለ።
አዎ
መጀመሪያ ሰው ትዳር ውስጥ ከመግባቱ በፊት መተው ያለበት ነገር አለ። Check ምና እኛ ኤክስሬ ስናነሳ ኤክስሬ ራሳቸው ነው የሚመሰክሩ። የኔ ቤት ሁለት ጎማ የለውም ይሉሃል አንዳንዶች። አራት ጎማ መተው፣ ማንን መተው? እናት አባት መተው ማለት መጣላት አይደለም።
አዎ
በቃ አዲሱ ቤት መግባት ስላለባቸው ከዛ መጣበቅ፣ space አለመፍጠር መጣበቅ ነው እንጂ ባልና ሚስት እኮ ሁለት ሆኖ እንዲኖር አለ የእግዚአብሔር ፍቃድ። ተጣብቀው እንዲኖሩ፣ ተጣብቀው እንዲኖሩ ማለት በቃ በመካከላቸው ልዩነት እስከማይኖር ድረስ
አዎ ሲሄዱም አንድ ላይ ሲበሉም አንድ ላይ አይነት
እንደማለት ነው። ያው ስራ ስራ ፈተው ቁጭ ብለው ቤት የዋሉ ግን አይደለም። መጣበቅ ማለት ያው አንዳንድ ሰው ተጣበቀ ፓስተር ቸር እግዚአብሔር ይስጥ ተጣበቅ ብሏል ብሎ ሶፋ ላይ ይዘው እንዳይውሉ ገብቶሃል። መጣበቅ ማለት በቃ እንደ አንድ ማሰብ። ቀጥሎ ሶስተኛው አንድ እንደ አንድ ስጋ ናቸው ነው የሚለው Bible፣ እሱን ነው የሚያወራው። በቃ ከተጋባ በኋላ እፍርት የለም፣ እፍርት የለም። ምንድን ነው እፍርቱ መሰለ? ሰው ቃል ኪዳን ሲያደርግ ሲጋባ ሊፈጭ ነው። ጁስ መፍጫ ላይ እንደሚገባ አቮካዶ፣ ማንጎና ፓፓያ ይገባል። ቃል ኪዳኑ ማለት ያችን ፕሬስ የምንጫነት ነው።
አዎ አዎ
ተፈጨ ማለት ከዛ በአንድ ብርጭቆ ይቀዳል። አለቀ። ማንጎዬን መልስ የለም። ገብቶሃል? ማንጎዬን መልስ። አሁን እኮ ፈተና የሆነው እሱ ነው። ከገቡ በኋላ taste ኡ ሲቀየር ኧረ ማንጎዬን አምጣ ነው የሚሉት።
አዎ
አየህ ይሄን ነው የለም አንድ ናቸው ነው የሚለው። ከዛ በኋላ baby ዳጊ ነው፣ ዳጊ ደግሞ baby ናት። አንዳቸው የአንዳቸው መሆናቸው ይቀራል። ጋብቻ እኮ አንዳቸው የአንዳቸው መሆናቸውን ነው የሚያስቀረው። አንድ ነው የሚያደርጋቸው። እኔ እላለሁ አንዳንዱ ይመጣና ስለ ሚስቱ ማት ነገር ሲነግረኝ እና እኔ ከአቅሜ በላይ ምናምን ሲለኝ፣ እሺ half part ን stroke መታ እናስቆርጠው፣ የሚያስቆርጥ ሰው አለ። ስትሮክ መታውና እግሩ እጁን ዶክተርዬ እባክህ የዛሬ 15 ቀን እንደዚህ ይሆናል ቆረጦ ይባላል ወይ ማለት ፍቺ ማለት እንደሱ Therapy።
ፊዚዮቴራፒ
እኔ therapy ሄዶ ሄዶ ያልዳኑ ሁሉ አሉ። ስፖርት ቤት መጥተው እህ ስላቸው እግዚአብሔር ቸር እያለኝ አንድ ሰውዬ ተኝቼ ስነሳ ምድን ምድን ይመስለኛል አለ። Hope ነው የምትይዘው።
ተስፋ
የታመመ ቤት ስትይዝ hope ነው የምትይዘው። ወዲያው አታድነው፣ እንደ ስትሮክ ነው። አንዳንድ ሰው እንዝላል ነው ይመታና ይቆረጥ ነው የሚለው። ይቆረጥ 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 ማለት ምን ማለት መሰለህ? ሰው ታሞ ሐኪም ቤት ወሰድከው። አንዳንድ ሰዎች በጣም የሚሰለቻቸው እዚህም አካባቢ ስላገኘሁት ማለት ነው የሚሰለቻቸው ሰው ሞክሯል፣ ማት ሰው ገብቶበታል፣ እንትን ተደርጓል፣ ምናምን አልተቻለም ይላሉ። ሰው አሞ ሐኪም ቤት ወሰድከው፣ ሐኪም ቤት ቀየርክለት፣ ውጭ ሀገር ወሰድከው፣ አልዳንም። ከዛ ሆስፒታል ሰዎቹ ሂድ ቤት ግባና አስታመው አሉ። እቤት ወስደህ አስተኛው፣ አይሞትም ሰውየው፣ ትገለዋለህ። እኔ ትዝ ይለኛል እየተጠበቁ ነው ትዬ እንትና ተብሎ ቁጭ ብሎ ይጠበቃል።
አዎ አንድ ዓመት
እሳቸው እየተጠበቁ የቆሙ አራት አምስት ሰው ይቀበራል።
እንደሱ እኮ ማለት።
አዎ።
ስለዚህ ቤቶች ሲታመሙ ይቀበር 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 አይባልም። አሁን እኔ በቃኝ ያሉ ሰዎች ተነስተው ተሰርቶ 11 ዓመት break up ያደረጉ ሰዎች ተሰርቷል። እኛ ቢሮ 11 ዓመት።
ከ11 ዓመት መለያየት በኋላ እንደገና አብረው ኖሩ ነው የምትለው?
አይገርምህም?
ኧረ ተው። Wow ደስ ይላል።
የእግዚአብሔር ስራ።
ከታከመ ትዳር።
የእግዚአብሔር ስራ እንደሱ ነው። ሰው አይመስለውም። ገብቷል። ሰው አይመስለውም፣ የሚሰራ አይመስለውም። ስታቅ ስማ ትላለህ። መኪና አደጋ ዛሬ ደረሰብና ሁለተኛ መኪና ውስጥ አልገባም ይባላል። መንዳት የማይችል ሰው አደጋ ደረሰበት ማለት እድሜ ልኩን መኪናን እየፈራ መኖር የለበት። ሲማር እንዴት መኪና እየነዳ መንገድ ላይ የሆነ ሀሳቡን ይቀይራል ብለህ ትፈራለህ?
ኧረ
Manual ከሆነ manual ን እየቀያየርክ ነው የምትሄደው። ብድግ ብሎ ድሮን ይሆናል ብለህ ፈርተህ ታውቃለህ?
ማለት
በቃ አይቀየርም ነው የምልህ። የት ጋ ፍሬቻ እንደነካ ሳታውቅ ነው እዚህ የደረስከው። ሲያመው ግን ባለሙያ ጋር ነው የምትወስደው። መኪና ሲያምብህ ሐኪም ቤት አትወስድ፣ ገራዥ ነው የምትወስደው። ልክ እንደዚህ ነው ትዳርም በትክክል በዚህ ዙሪያ የሚሰሩ ሰዎች ጋር መውሰድ ነው እንጂ እስቲ አንተ ሀሳብህን ስጥበት ጋሽ እንትና እኔ የሚመስለኝ ይልና ሀሳብ ይሰጣል። እኔ ደስ የሚለኝ እያለ ሀሳብ ይሰጣል። መሰለኝና ደስ አለኝ ነው ሀገር እያፈረሰ ያለው brother። ስለዚህ ዞሮ ዞሮ እነዛ አራት መርሆች መተው፣ መጣበቅ፣ አንድ መሆንና ራቁት መሆን፣ ግልጽ መሆን፣ እነዚህ አራት ጎማዎች ናቸው። እስቲ check አድርጉ ስል ስማ ይላሉ። ምን ነው የእኔ ቤት ሶስቱም የለም ይላል ራሱ፣ የእኔ ቤት አራቱም የለም ይላሉ። ስለዚህ ጎማ ተበላሽና መኪናውን እንጣለው ወይስ እንቀይረው? እንቀይረው። እርግጠኛ ናቸው? አዎ። የምንቀይረው ምንድን ነው? ይሄ ሲነካ ዞሮ ዞሮ የሚፈጠረው ነገር ረብሻ ነው፣ ጠብ ነው፣ ግርግር፣ ድብድብ ምናምን፣ ስደት ነው። አልፎ ቤተሰብ መነካከል፣ መወራረፍ፣ ሰዎች ይገቡበታል፣ ብዙ ሰው ይቋሰላል።
አዎ
ምን እናርግ? መተው፣ የትናንትናውን መተው፣ ከዛ ሲቅር መባባል። ሁለተኛስ መከባበር። ተዘላልፎ ተናንቆ ቤት መኖር የሚባል ነገር የለም። ባልም ሚስትን ሚስትን ባልን ንቃ ትዳር መኖር አይችልም። Disrespect እየተደራረክ መኖር አይቻልም። ሶስተኛው quality time መያዝ ነው። Quality time እያዙ ብዬ አንድ ሰውዬ መከርኩት ባለፈው።
Quality time።
Quality time፣ wow፣ quality time ማለት ባልና ሚስቶቹ ብቻቸውን የሚሆኑበት፣ እነ እንትና ነው እስቲ አብረን ምናምን የማይባልበት። አንዳንድ ሰው ህዝብ ነው የሚጠራው። አዎ ለእኛ እንኳን ይሰጣል።
እግዚአብሔር የተመሰገነ ይሁን።
እነሱ ሁለቱ አንድ ስለሆኑ
አንድ ጽዋ ነው የጠጡት። በጣም ደስ ይላል። ይኸው እነሱ አንድ ይጠጡ።
እነሱ አዎ ቄስ ነው። እና ዞሮ ዞሮ እንደሱ አልኩት።
እሺ።
Quality time ላይ ማለት ሄደው ራት ሊበሉ ወይ walk ሊያደርጉ ወጥተው የሚወቃቀሱበት አይደለም። ፍቅር መነጋገር ነው። Positive ነገር ብቻ። ይሄም ብዬው ሄዶ ሚስቱን ጠርቶ እዚህ ንግድ ባንክ እንትን ላይ ይዟት ወጣ። ዜብራ ልብሶ ነይ ብሏት ከቤት ጠርቶ ማለት ነው። ቸሪ ያለችኝ አታምንም፣ 1 ሰዓት ከ20 መከረኛለች። 1 ሰዓት ከ20 እማዬን አንቺ አትናገሪያት፣ ለሲስተር ደውዪና ይቅርታ ጠይቂያት፣ ቤታችንን የምትፈልጊው ከሆነ ማት ነገር ብሎኛለች። ይሄንማ ተባብለን እኮ ተጣልተንበታል አለች። አሁን ይኸው quality time ብላ 1 ሰዓት ከ20 አስመከርከኛለች። አልቅሼ ነው ወደ ቤት የገባሁት አለች። ስለዚህ ዞሮ ዞሮ quality time positive ነገር የምንነጋገርበት የምንወቃቀስበት አይደለም። Already ትተናላ።
አዎ መተው።
ይቅርታ እኮ ይሄ ነው መተው።
አዎ ሳምሶን ቤቢ አለ የተባለ የፊልም ተዋናይ፣ ቲያትር ተዋናይ፣ ዳጊ በጣም ተወዳጅ አቀንቃኝ፣ ሁለቱም ስማቸው ሰው አፍ ውስጥ አለ፣ ስራቸው ሰው አይን ላይ አለ። የሆነ ነገር ሲፈጠር ያ ነገር ወደ ሚዲያ ይገባና ሁለቱም የሳሚም ወዳጆች የዳጊም ወዳጆች ጎራ ለይተው በማቀራረብና በማስታረቅ ፋንታ ወደ ልዩነትን ወደ ማስፋት የመሄድ ነገር አለ። ይሄ ነገር ደግሞ ሁለቱም ተመልሰው ስራቸውን እንዳይሰሩ ትኩረታቸው እዚህ ውዝግብ ላይ ብቻ እንዲሆን ያደርጋቸዋል። አሁን ለምሳሌ ዝነኞች እንዲህ አይነት ነገር ሲያጋጥማቸው ምንድን ማድረግ ያለባቸው?
አዎ ነገሩን ማፈን። አሁን አንዳንድ ነገር ሁሉ ነገር ወደ ውጭ ይወጣል። አሁን ይኸውልህ አንዱ ችግር እኔ ፈንጂ ወረዳ የሚባል class አለኝ። አይገርምህ? ትዳር ውስጥ የት የት ጋር ፈንጂ እንዳለ አሳያቸዋለሁ።
እሺ።
የት የት ጋር እንደሚጋጩ፣ ሲጋጩ ደግሞ እንዴት እንደሚፈቱ። አንዱ ግጭት የምትፈታበት መንገድ ቦታ መምረጥ ነው። ሁለታችሁ ብቻ ብትሆኑበት። ሁለተኛ ግጭቱን ለመፍታት የምትቀመጥበት ቦታና ጊዜ ላይ emotionally ያለመሆንን እርግጠኛ መሆን አለብህ።
አሁን ቤቢ ጋር የተፈጠረው እኮ emotionally ሁለቱም ገብተዋል፣ ስሜት ስለነበር ነው። ዞሮ ዞሮ ቆም ስትል ትክልክል ይላል ሁሉም ነገር። ስሜታዊ የሆነ ስትነጋገር ይኸውልህ ተጯጩኸን እኔ እናንተ አሁን ጮክ ብለን ብንነጋገር አንግባባም። ይህንን ነው የምንወራወረው፣ ጥያቄ የለውም። ገብቶሃል አይደል?
አዎ።
ከሚስትህም ጋር ስትነጋገር እስቲ ጮክ ብለህ አንቺ ምናምን እያልክ አውራ፣ አትጮብኝ ነው የምትልህ።
አትግባ።
አሪፍ ነገር ብትናገር ማለት ነው። Tone እኮ ትርጉም ይቀይራል ሴፍዬ፣ የንግግር tone ኡ ትርጉም ይቀይራል።
አዎ።
እወድሻለሁ ብልሃት ስሚ አንቺ እወድሻለሁ ብትል ራሱ tone ኡ በበሶ በላ ነው የሚሆነው፣ ስድብ ነው የሚሆነው።
ወደ ስድብ ቀይረው።
አሁን አንዳንድ ሰው ችግሩን ለመፍታት ቦታ አይመርጥም። ሰርግ ቤት ይጋጫሉ አንዳንድ ሰዎች። 2000 ሰው ያለበት ሰርግ ላይ መንቅር መንቅር ብሎ ቦርሳዋን ይዛ ላጥ ላጥ ብላ ትሄዳለች። ማታ 4 ሰዓት እኮ አቅፎ አስተካክሎታል። ከዛስ ሰው ውስጥ በቃ ተጣልተህ ትቀራለህ።
ሰው ግን ያኔ አቤት አቤት ይባላል።
Specially celebrity ሰዎች፣ ሰው አይን ውስጥ ያሉ ሰዎች፣ አሁን ዳጊን ሞዴል ለማድረግ የሚፈልጉ ማት ወጣቶች አሉ። ቤቢዬን እንደዚሁ ገብቷል። ማት ሰው እሱ መሆን የሚፈልጉ ልጆች አሉ። ፍርስስ እንዳይሉ ገባ አይደል? አሁን እነሱ ጋር አሪፍ ነው ያለው፣ በጣም አሪፍ ነው። ስራ ላይ ነው ያለ ነው። ወደ መሬት ወርዷል። ቢያንስ እሳቱን አጥፍተናል። ከዛ በኋላ ቀስ ብለህ deal ታደርጋለህ። እንዳልኩ ነው እኮ አንዳንድ እኔ አሁን ሁሉንም ሰው የመጣን ሁሉ እያስታረቅኩ ወደ ቤት አልከትም።
አዎ እንዴ ለምሳሌ
የሚታከመው ይታከማል። Gangrene ሲሆን አንድ እግር ምንድን ነው የሚደረገው?
ይቆረጣል።
አዋ ሰውየው መኖር አለበታ። ማያኖር ከሆነ ወደ ላይ ሄዶ ብዙ ችግር የሚፈጥር ከሆነ ቆርጠኸው ሰውየው ቢኖር አይሻልም አይደለ? ሐኪሞችን ብትጠይቅ አአ ይሄ ነገር መቆረጥ አለበት የሚሉት ለምንድን ነው? ከሰውየው ጋር ጠብ ስላላቸው እኮ አይደለም። በዘላቂነት ችግር የሚያመጣ ከሆነ እሱን ቀስ ብለህ ቆርጠህ አስተካክለህ እሽግ አድርገህ በሰላም ሌላ ህይወት ይቀጥላል።
ሌላው
ምን ችግር አለው?
በነገራችን ላይ 10ኛ ዓመታችሁ ለየት ባለ ደስ በሚል ስሜት ልጆቻችሁን አድርጋችሁ አከበራችሁ። እንኳን አደረሳችሁ ስላላልኳችሁ ያኔ እንኳን አደረሳችሁ።
ቀርተህ ነው።
ከዛ ውጭ ምናልባት የሆነ አፍሪካ ሀገር አውቃለሁ ቸሬ፣ እንደዚህ ትዳር ሲታመም ወደ ፍርድ ቤት ለፍቺ ሲመጡ ባልየው ሚስትየዋም እሷም ቬሎ እንድታደርግ እሱም ደግሞ የሰርጋቸው ቀን የተጋቡበትን ኮትና ሱሪ እንዲያደርግ ያዛል።
እሺ።
ሲመጡ በትዝታ ትዳራቸው እንዲያስታውሱ፣ ግለው ከሆነ በረድ እንዲሉ፣ ወልደው ከሆነ ስለ ልጆቻቸው እንዲያስቡ እንዲህ አይነት ነገሮችን አይቼ ነበረ።
አዎ ደስ ይላል በጣም፣ እኔም አይቼዋለሁ። እንደዚህ positive ነገር ነው። አሁን ይኸውልህ ግጭት ሲፈጠር ሁልጊዜ ነገር ካሰብክ አንስማማም፣ ችግሩ እየባሰ ነው የሚሄደው። ቆም ብለህ ግን positive ጥሩውን ጊዜ ስታስብ፣ አሁን አሪፍ አሪፉን ጊዜ ስታስበው በትዝታ እኮ እቀፍ እቀፍ ነው የሚልህ። አሁን ቤቢዬ እቀፍ እቀፍ አላለም? የሆነ ነገር ትዝ አለ።
አቀፈ እኮ አሁን እኮ አቅፏል።
ኧረ አሁን ራሱ ኧረ አሁን ራሱ ድገም ድገም ነው የሚለው እኮ። እና positive የሆነውን ነገር ብቻ ማሰብ ነው ጥሩ።
እንደውም አልጠየኳችሁም፣ 10ኛ ዓመት በቬሎ ሲባል ሰዎች ግራ ገብቷቸው ነበር በጊዜው። የተደረገበት ለየት ያለ ምክንያት አለ ቤቢ?
አዎ ከዚህ በፊትም እንትን ብለናል መሰለኝ እዚሁ ላይ ይሁን ዳያ እኔ ሀዘን ላይ ነበረች። አባቷ አርፈው እኛ ቀለበት ባረግንበት ሰዓት የቅርብ ቤተሰብ ብቻ ባለበት እንደውም 20-30 ሰው ብቻ ብለን ነበር ያሰብነው። ምክንያቱም ትኩስ ነበር ሀዘኑ። ከዛ እያለ እየሰፋ እየሰፋ ሄደና 100 ምናምን ሰው እንደዚህ ደረሰ እና በዛ መልክ ነው ያለፈው። ሰርግ አላደረግንም ነበር። ከዛ ከ10 ዓመት በኋላ 10 ዓመት ሲደርስ ታዲያ እዚህ ጋር ዳዬ ለምን ቬሎ አትለብስም እኔም ለምን አልሞሸርም ብለን ያሳለፍነውን 10 ዓመት ለማሰብ እንትን አደረግን።
የእሱ ሀሳብ
አዎ ደስ ይላል በጣም።
ደስ ይላል። ጎበዝ፣ ደስ ይላል በጣም።
አሁን የሆነ ነገር ሲፈጠር እኮ ሰዎች በኪነ ጥበብ ስራዎቻችሁ ነው የሚወዷችሁ። እንዲህ አይነት ነገር ሲፈጠር ደግሞ የኪነ ጥበብ ስራውን እንዳትሰሩ። ለምሳሌ ቤቢ አለ የተባሉ ሁለት ፊልሞችን ጀምረሃል ሰምቻለሁ። ግን የሆነ ነገር ሲፈጠር ሀሳብን ወደዚህ ያመጣብህና ገጸ ባህሪ ውስጥ ራሱ በሰላም እንዳትገባና እንዳትሰራ ያደረገ ይመስለኛል። ዳጊም ትልልቅ ኮንሰርቶች አሁን ተዘርግተዋል። ግን እዚህ ጋር የሆነ ነገር ሲፈጠር ከልብሽ ሰው እኮ የሚዘፍነው ሲደሰት በመጥፎ ስሜት ላይ ሆኖ መቼም ዘፈን ያለ አይመስለኝም።
entertainment።
ተጽዕኖ ያሳደረባችሁ ይመስለኛል አይደል ችግሩ?
አዎ፣ ስራ ላይ ትኩረት አድርገህ እንዳትሰራ ሰውን ፋታ አይሰጥህም። እንዴት ሆነ፣ ምን አዲስ አለ፣ ተለያያችሁ፣ ታረቃችሁ፣ ቤት ገባችሁበት፣ ስራው ነው የሚያደርግህ እንኳን እኛ ሌላም ሰው። እና ለዛ ነው አሁን በሱ እጅ ስላለ እግዚአብሔር ከረዳው እኔም ስራዬ ላይ ባተኩር ደስ ይለኛል። እሱም እንደዛ።
ጥያቄ ምናልባት ብዙዎችን ማወቅ የሚፈልጉት ይመስለኛል። አሁን ለምሳሌ የተወዳጁ ተዋናይ ሳምሶን ቤቢ እና የተወዳጁ አቀንቃኝ ዳግማዊ ፀሐዬ ትዳር ምን ደረጃ ላይ ነው ያለው? ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
አዎ ጥሩ ነው ያለው። ይኸው አብረን ቁጭ ብለዋል። በቀደም አብረን ቁጭ ብለን እየተጫወትን ዮኒ ቬጋስም ነበረ። አብረን እንግዲህ ቻው ተባብለን ወደ የቤታቸው ይሄዳሉ ብዬ ተስፋ አድርጌ ነበር። ተቃቅፈው ምሳ ሊበሉ ሄዱ። ይሄ አንድ ነገር ነው፣ growth ነው፣ አንድ እድገት ነው። በቃ ይሄ ቀላል አይደለም። ወዴት ነሽ ምናምን ስል አይ ምሳ ልጋብዝ ነው ብሎ ይኸው ይዞ ሄደ። ይሄ አንድ step ነው። ገባ። አሁን በመካከላቸው የነበረው negative energy ቀዝቅዟል። በዚህ አጋጣሚ የኢትዮጵያ ሕዝብ እኔ በጣም በጣም የገረመኝ ነገር ማለት ነው፣ እንዲህ በዚህ ልክ ለሰው ትዳር እንዴት ሰው ይጨነቃል? የእውነቴን እኮ ነው የምልህ። በጣም ተጨንቆ በጣም ብዙ ሰው ስለዚህ ቤት፣ ስለዚህ ቤተሰብ፣ ስለዚህ ትዳር እንዴት አድርጎ ይንገበገብ እንደነበረ ልክ እሷ የሆነች post ስታደርግ ተቀብሎ በቃ የሰው ደስታ ምናምን ሳይ አያችሁ አይደል? ይሄ እዚህን የሚያክል ዋጋ ያለው ነገር። አንዳንድ ሰው አራት በአራት ክፍል የሚያልቅ ይመስለዋል። ለኤደን ገነት አዳምና ሔዋን ጋር የተፈጠረው ችግር እዛው አልቀረም። የሰዎች ልጆች ሁሉ case ነው የሆነው። እና አብርሃም ቤት በሳራ እና በአብርሃም መካከል በተፈጠረው ችግር ውሽማ ሴትዮዋን አስገብታት እስከ ዛሬ አለ። እዛ ጋር የሚቀር አይደለም። አሁን እነሱ ተለያይተው አለቀ ሲሉት የሚቆም ነገር አይደለም። ይሄዳል። Seed ነው፣ እንደ ዱላ ቅብብል ነው። እኔ ልትጋቡ 2 ቀን ሲቀራችሁ ብትለያዩ ይሻላል ብዬ ነው የማስተምረው። ከገባችሁ በኋላ ግን የእናንተ መሆኑ ይቀራል። በቤቢ በኩል የቤተሰብ ይሆናል፣ በእሷ በኩል የቤተሰብ ይሆናል። የጓደኞቿ ነው፣ የእሱ ጓደኞች ነው።
እዚህ ላይ ደግሞ እንደው አቋረጥኩ እንጂ መውለድ ደግሞ የሚባል ነገር ሲመጣ ደግሞ
አልፎ ደግሞ እሱን እኮ ነው የምልህ፣ የእነሱ ብቻ መሆኑ አሁን እኮ አይችሉም፣ መብት የለም። እኛ እኮ ሀገር ያው ችግር ያው እንግዲህ እኔ ወደፊት እንዴት ተስፋ አደርጋለሁ እንደዚህ አይነት ህግ ቢወጣ ሰው እየተማረ ተወሰነ ነገር ነው ይዞ ልክ እንደ መንጃ ፈቃዱ የታል መንጃ ፈቃዱ እየተባለ ቢገባ፣ ከገባ ደግሞ በኋላ ሊወጣ ሲል በስነ ስርዓት በባለሙያ ቢታይ፣
ከጋብቻ በፊት counseling ማለት ነው።
አዎ ትምህርቱን በስነ ስርዓት የጋብቻ እንዴት እንደ ግጭት ነው ይፈታ፣ ምን ምን እንደሚለወጥ። አንዳንድ ሰው እኮ የሚለወጥ አይመስለውም እኮ ሚስቱ አርግዛ ሰውነቷ እንትን ሲል እኔ ግን እንደዚህ አልጠበቅኩሽም ምናምንም ይላል። እቺን እንኳን ሀን የማያውቅ ሰው አለ። ገብቶሃል? ተቀየርሽ፣ እኔ እንደዚህ አልነበረም ለዚህ ነው እኮ ብዙ ሰው sugar daddy sugar mommy ምናምን እያለ የሚወጣው። በጣም ብዙ ችግር እየተፈጠረ ያለው እዛች ጋር ሊያውቋቸው የሚገቧቸውን መሰረታዊ ትንሽ ነገር ይዘው አውቀው ወደ ቃል ኪዳን ቢሄዱ፣ ይህ ዝም ብለው እየተቧደኑ ወደ ቤት የሚገቡትን ነገር አቁመው ማለት ነው። ከተጋቡ በኋላ የቤተሰብ ነው፣ የጓደኛ ነው፣ አልፎ የኔ ነው፣ የኔ case ነው። የእውነት እኔ ጉዳይ ከያዝኩት በኋላ በጣም እየተገረምኩ ነበር። እንዴት ህዝብ በዚህ የእነዚህ ልጆች የሆነ ነገር ቢሆኑ የዚህ ሁሉ ህዝብ ልብ ያዝናል ማለት ነው። የሰው ቀልብስ ራሱ ደስ አይልም እንኳን እዚህ ሴፍዬ
እሱ እንዳለ ሆኖ የዝነኛ ወዳጄን ገጠመኝ ነው የምነግርህ። ልጁ መዋለ ሕፃናት ነው የምትማረው እና ሊያደርሳት ሲሄድ ልጆቹ በአጠቃላይ ስሙን እየጠሩ ይጠመጠሙበታል። እና አንድ ልጅ ግን አባትሽን አልወደውም አላት እና ቀኑን ሙሉ ተደብታዋለች። እና ሲሄድ አለ ለምንድን ነው ጠይቀው እስኪ ሁሉም ልጆች ይወዱሃል፣ ይሄ ልጅ ግን አስተማሪዋ ሁሉ አውቃ ዛሬ እንዲህ ስትል ነበርና በእናት ልጁን አናግረው ሁሉ ብላው ማለት ነው። ልጁን አናግሮ ኧረ ልጁ ደግሞ ለቀልድ ነው ምናምን። አስብ፣ በዘመነ ቴክኖሎጂ ደግሞ የዝነኛ ሰዎች ትዳር የሆነ የፍቅር ሲሆን የሚወድ ሰው እንዳለ ሁሉ ደግሞ ጠብ የሚያባብስም ደግሞ ብዙ አለ።
አለ። አዎ አጎብጓቢ ይባላል ድሮ አጎበጉብላል።
አጎብጓቢው መሀል ላይ ልጆች እንዳለ እንዴት ማሰብ ያቅተዋል?
አዎ አዎ። በነገራችን ላይ አንዳንድ ሰዎች ጥፋት ያጠፉ አይመስላቸውም። ጥፋት እያጠፉ አይመስላቸውም። ፍትህ እየሰጡ ጉዳዩንም በትክክል በጥልቀት አለማወቅ ነው። የሚሰባበሩ የሰዎች ልጆች ልብ ባለማሰብ ባለማወቅ ነው። እንደዚህ አይነት ነገር እንደውም ሁሉም ሰው ሊጸልይላቸው፣ ሊያግዛቸው፣ ሊያበረታታቸው፣ ከጎናቸው ሊቆም ነው የሚገባው እንጂ ቤንዚን እያረክ ማንደድ አይደለም።
እንዲህ እኮ አድርጋለች፣ እኔ እኮ ደብቄልህ ነው፣ እንካ ይሄን ፎቶ፣ እንኪ ይሄን ፎቶ ምናምን ድብልቅልቅልቅ መረጃ። ይሄ ምን ይጠቅማል? ለመገዳደል አይደል የተፈለገው? ለመገዳደል ከሆነ ይጠቅም ይሆናል።
አዎ
በተለይ ደግሞ ይኸውልህ በትዳር ውስጥ ሰይፍዬ ባልና ሚስቶች ተጣልተው የተካረረ ነገር ውስጥ እንኳን ያሉ ሰዎች ቢኖሩ በጭቅጭቅ ሰዓት ለማሸነፍ አይሞክሩ። ትዳር የሁለት ተሸናፊዎች የአንድ አሸናፊ መኖሪያ ነው። በትዳር ውስጥ አሸናፊ የሚሆነው እግዚአብሔር ብቻ ነው። እነዚህ ሁለት ሰዎች ተሸናፊ ነው ሆነው መኖር ያለባቸው። ምንም አታመጣም። አንተ ሚስትህን እሺ አሸንፍክ፣ አንተ ተበዳይ ነህ። ማን ነው ዋንጫ የሚሰጥ? አግኝተኛል። ማንም እኮ ዋንጫ አይሰጥም። በቃ አሸናፊ ለመባል ብቻ በዚህ ምክንያት ነው። ከዛስ ካፋታ በኋላ እኮ ወደ ቤቱ ነው የሚሄደው። ወደ ቅያስ ነው፣ ወደ ልክ እንደ ሰርጉ ከበላ በኋላ ወደ ቤት ከቶ እንደሚሄደው ማለት ነው። ከዛ አንተ ነህ ብቻህን በቃ መንገድ ላይ እንዲህ እያልክ
ክራር እየቃኘ
ቁም ነገር እኮ ነው የምልህ። በዚህ ደግሞ መሀል ልጆች የፍቺ ምክንያት ራሳቸውን እያደረጉ ያምናሉ። በእኔ ምክንያት ነው ብለው ያምናሉ። እሱን አመኑት ማለት ደግሞ ነገ በጣም አደገኛ ነገር ሊፈጠር ይችላል ማለት ነው። በእነሱ አንዳንድ ሰዎች የተጋጩት በልጆች ነው።
አዎ
አትጩይበት ሲል እጮህበታለሁ አንድ ሁለት ሲባባሉ እነሱን አይቷል።
አዎ
ከዛ እሱ ነው ከሮ የሄደው። ስለዚህ እኔ ነኝ የፍቺው ምክንያት ብሎ ይወስዳል።
አዎ።
ይሄንን አመነ ማለት ቻው፣ ነገ ደግሞ ሌላ ሀዘን ይጠብቀናል ማለት ነው። ስለዚህ በተቻለ መጠን መተው ጥሩ ነው።
እንደው ወደ ነዳጊ ስመለስ የልጆች አሁን ሶስት ደሳስ የሚሉ ልጆች አፍርታችኋልና
አዎ
በእናንተ በተፈጠረው ነገር የተወሰኑ ነገሮች ሲቀባበል ምናምን ምናምን ነበረ። እነሱን ታሳቢ ያላረገ ነገር አይቻለሁ። ስሜታቸው እንዴት ነበረ?
አዎ በተለይ ትልቋ ልጃችን ታስተውላለች በደንብ፣ 11 ዓመቷ ነው። ግን እኛ ቀድመን የሰራነው ነገር አለ። በተለይ የኔ እናት celebrity ዎች ሲኮን ሚዲያ ላይ ሆኖ ነገሩ happen አድርጎም ባይሆን በፈጠራ ራሱ ብዙ የሀሰት ወሬ እንደሚወራ፣ የውጭ celebrity ዎችን አንዳንድ ምሳሌ ያልሞቱትን ሞቱ እስከ ማለት፣ ስለዚህ normal እንደሆነና የሚወራው ነገር የሚናፈሰው fake news ወይም ደግሞ ወይ ስም ማጥፋት ከዛ angle እንዲያዩት መጀመሪያ የተሰራ ነገር ስላለ ነገሩ እነሱን ብዙ ይረብሻቸዋል ብዬ አላምንም። ግን ያው ትምህርት ቤት ሲሄዱ የሌሎች ወላጆቻቸው ሲያወሩ ሰምተው ጓደኞች ምናምን ጥያቄ ሊያነሱባቸው ይችላሉ። ያን ደግሞ መጥተው ወይ እኔን ወይ እሱን ወይ የኔን እናት ይጠይቃሉ። እና ያው የ celebrity ስለሆነ የተለመደ ነው እንትኑ ወሬ ምናምን የሚወራው ማለት ነው። ግን ከዛ ውጭ ይሄ social media ው ከሚለው ነገር ውጭ ሰይፍሻ አንተም ያው ባል ነህ እና purposely ሰዎች attack ሊያደርጉ ሲፈልጉ በትዳር ደውለው አሁን ቸሬ እንዳነሳው መጥፎ ነገር፣ negative ነገር፣ ያንን እንዴት ነው መቼም አንተን አልመክርም አትስማ ብዬ እንጂ ብዙ ችግር በትዳር ሊኖር ይችላል አይደል?
ያው
ግን ያንን negative energy የሚያመጣን personal attack ሲደረግ ያንን አለመቀበል ነው መፍትሄው ብዬ የማስበው እኔ፣ እኛም ጋር happen ካደረገ ነገር angle ማለት ነው። Social media ው ላይ ግን YouTuber፣ TikToker ያው ገንዘብም ለመስራት ሳንቲም ምናምን ወሬ መተዳደሪያቸው ሊሆን ስለሚችል of course እንደዚህ አይነት የሆነች ጫፍ ይዞ ማስፋትና የሀሰት ነገር ማሰራጨት እየታየ ያለ ነገር ነው። ያንን ደግሞ ማህበረሰቡ ባይቀበል፣ የተጻፈ ርዕስ አይቶ ወይ የሆነ ነገር አይቶ እውነት ነው ብሎ ባይቀበል አይደል፣ እውነት ጀጅ ያደርጋል አንዳንድ ሰው አይደለ፣ ያንን ጫፍ ይዞ። ግን ያው ሁሉም ላይ happen የሚያደርግ ነገር ስለሆነ ትዳር ላይ ችግር ይፈጠራል። ያው እንደ እግዚአብሔር ፍቃድ ደግሞ የነገን እሱ ያውቃል።
ሳሚ እንግዲህ ምንም መረጃ ባለመስጠት ነው የምትታወቀው። ዛሬ የተገናኘ ነው ወደኋላ ተመልሰን እንዲህ ነው እንዲህ ነው ለመባባል አይደለም። በነገራችን ላይ ለሶስቱ ልጆቻችሁ መልእክት ለማስተላለፍ ያህል ነው። በጣም ተወዳጅ የምንወዳቸው አባትና እናት ነው ያሏችሁ። ስለዚህ አለመግባባት እንኳን ቢኖር በቤታችን እንፈተዋለን እንጂ የሆኑ ነገሮችን ወስደው እንዲህ ነው እንዲህ ነው እንዳይሏቸው ከምንወዳቸው ሁለት ኢትዮጵያውያን የተገኛችሁ ናችሁ ለማለት ነው ለልጆቹ።
የሆነ ዘፈን ሰርተህ ነበር አለ፣ የምታፈቅረውን ካገባ ገነት ገባ። በሱ ቪዲዮ ሰርቼ ነበር ቲክቶክ ላይ፣ ያዝናናልም ግን እውነታም አለው by the way።
እንዴ ይሄንማ ንገረኝ እስኪ።
እሺ
የኔ ፓስተር ቸሬ ስለ እኔ ተጨማሪ ሙያ እኮ አንተ አታውቅም እንዴ?
ምን አለ አንተ ምን አንተ እዚህ ጋር ነው እኔ የማውቅህ።
ኧረ አለው እኮ በድምፃዊነትም አለ።
የምርህን ነው?
አዎ አሁን ወደፊት ደግሞ ሙዚቃ ሳቆምም
ባለብዙ ተሰጥኦ።
አዎ እሺ፣
እደውልልሃለሁ። እንደጀመረ ሰው
ችግር የለም ችግር የለም።
ዘፈኑ ምን ነበረ?
የምታፈቅረውን ካገባ ገነት ገባ፣ ሌላው ስላገባ ካገባ ሲኦል ገባ፣ ለመውለድ ብለህ ካገባ።
ማን ነው ሰይፉን የሰራው?
አዎ።
ገደል ገባህ።
የምርሽ ነው?
ተወዳጅ አሁን እሱን ዘፈን ለማቅረብ አውስትራሊያ
ተወዳጅ ዜማ።
ማነው ግጥም የሰጠ?
ጥሪ ቀርበውልኛል።
ነው። የሚገርም።
ማኔጀሬ እንዳጸደቀው ይሄዳሉ ያን ቦታ።
የምታፈቅረውን ካገባ ገነት ገባ፣ ሌላው ስላገባ ካገባ ሲኦል ገባ። እግዜር ሰጥቶ ካገባ ገነት ገባ፣ ለመውለድ ብለህ ካገባ ገደል ገባ።
ሳሚ፣ ምናልባት አሁን ባለፈውም ስንገናኝ ይፈለጋል ፊልም ላይ አንበሳ የሆነ ተውኔቱን ከዛ ጊዜ ጀምሮ ነው የእነ የእሱ ወዳጅነትና አድንቄው አድንቄው አልጠግብም።
አዎ ይገባዋል።
ሳምሶን ቤቢ እውነቱን ለመናገር ይችላል ይችላል።
በጣም።
እንዲህ አይነት ነገሮች ሲፈጠሩ ለምሳሌ የተፈጠረውን ነገር የውስጥ ድባቴ እንዴት ነበረ ያሳለፍከው? ለምሳሌ ትልልቅ script ኦች አሉ፣ እነሱ እንዳትሰራ ሊያደርግ ይችላል። የቤተሰብ ነገር ያሳስብሃል። በትዳር ደግሞ ወይ ተፋቅረህ ትኖራለህ፣ ካልሆነ ሁለተኛው አማራጭ ደግሞ አለ እኮ፣ እንደ ነዋይ ደበበና እንደ አይዳ ተለያይተህ እኮ በፍቅር ልጆችን ታሳድጋለህ አይደል? ሁለት ነገሮች አሉ። ይሄ መሆን እየቻለ ግን ጉዳዩ ወደ ሌላ ነገር ሲሄድ እርግጠኛ ነኝ ሰዎች ሲያገኙህም ወይም ሲያገኟችሁ ሀሳብ መስጠት ስለ ኪነ ጥበብ ስራዎቻችሁ ሳይሆን ስለተፈጠረው ነገር በማሰብና በመጠየቅ busy የሚያደርጓችሁ ይመስለኛል። ያን ጊዜ እንዴት አሳለፍከው?
አዎ፣ ያው ትልቅ ድብርት ነው የሚፈጥረው። እኔ ብዙም ቲክቶክ ምናምን ብዙም አላይም ነበረ። ከዚህ ይሄ ነገር የተፈጠረ ሰሞን ግን አወኳቸው፣ ብዙዎቹ አወኳቸው እና ሰዎችም ይልኩልኛል፣ እንዲህ አይነት ቪዲዮ ተለቀዋል፣ እንዲህ አይነት ነገር። ጉዳዩ የሁለት ሰዎች መሆኑ ቀርቶ፣ የኔና የዳዬ መሆኑ ቀርቶ የብዙ ሰዎች ሆኖ በዛ ዙሪያ ደግሞ አጋጣሚውን ጠብቀው attack የሚያደርጉ ምናምን ልክ ያልሆነ ነበረ ጊዜው እና ከባድ ነው በእውነት። አሁን ይሄ ያለፉት ወራት ምናምን ስራ መስራት በጣም ከባድ ነበረ። ትኩረት አድርገህ፣ የኛ ስራ ደግሞ ትኩረት ይፈልጋል። ጭንቅላት ነፃ መሆን አለበት። የመጡ ጥሩ ጥሩ ስራዎች ነበሩ ምናምን በእኔ ምክንያት በዚህ አጋጣሚ እንደውም ይቅርታ ጠይቃለሁኝ፣ ልሰራቸው ያልቻልኳቸው ማለት ነው። ምክንያቱም በዚህ ስሜት ውስጥ ሆነ እንትን አታድርግም፣ እንደው ሙያን ማወዳደር ምናምን ሳይሆን የ acting የምናምን ጉዳይ እንትንህን ይፈልጋል፣ መረጋጋትህን፣ ሰላምህን ይፈልጋል እና ተረብሸህ ውስጥ ተረብሾ ከሆነ እንትን አታድርግም። ግን የብዙ ሰዎች ግን ብዙዎች ግን በጣም ብዙ comment ኦች አየ የነበረው በጣም በቀናነት አብረን መሆናችን በጣም ብዙ ሰው ደስ ይለዋል። እኔ ሁልጊዜ የሚሄድበት ሬስቶራንት ከዳዬ ጋር ግን ተያይዘን ስንገባ ሰው ፊት ላይ ምናምን ታየዋለህ ደስታውን። ብዙ ሰው ተጨንቋል። ብዙ ሰው መንገድ ላይም ይጠይቃል።
ይጠይቃል።
አሁን ስመጣ ራሱ እንደዚህ አይነት ጥያቄዎች ነበሩና በዚህ አጋጣሚ ህዝቡ ለትዳር ያለውን ክብር ለእኛም ያለውን ፍቅር በዚህ አጋጣሚ አይቻለሁ እና እግዚአብሔር ያክብርልኝ ሁሉንም።
አሁን ዳጊም አዳዲስ ነጠላ ዜማዎችን እየሰራች ነው ሰምቻለሁ። የሚገርሙ ስራዎች። ያጋጠማችሁን ጉዳይ ወደ ዘፈን የመቀየር ሀሳብ አላችሁ? አንተስ በሲኒማው ያጋጠመ ነገር የሚመስል ነገር መስጠት፣ ምክንያቱም እዛ ቦታ ላይ ቆመ ስትሰራው
Backup።
እዚህ ሙያ ላይ እኮ ያለ ሰው ብዙ ጊዜ አስቸጋሪ ነገር ሲገጥመው እድለኛ ነው ይባላል። ምክንያቱም ይጻፋል ሲባል ፊልም አለ፣ stage አለ፣ ግጥም አለ። ያ experience ያደረገው ነገር ጥልቅ፣ በተለይ ጥልቅና ከባድ ናቸው አንድ አይነት ነገሮች ሲከሰቱ እና ለሚሰራበት ሰው ጥሩ የስራ እድል ይፈጥራል ባይ ነኝ። ምክንያቱም ብዙ ነገር ታገናዝባለህ። እንዲህ አይነት ነገር ሲፈጠር ብዙ ሰዎችንም ከግምት ውስጥ ታስገባለህ፣ ብዙ ሰዎችን ትታዘባለህ፣ ብዙ ሁኔታዎችን ታያለህ።
ወዳጅና ጠላትን የምትለይበት አጋጣሚ ነው። አዲስ ስራ ታስቧል ዳጊ?
አዎ፣ እኔ ከአልበም በመቀጠል ያው single ለመስራት አስቤያለሁኝ። ከ video clip የቀረጽኩት አለ በዱባይም እዚህም editing ኡ እንዳለቀ በራሴ YouTube channel ምለቅ ይሆናል። ያው እንደዚህ አይነት ነገር more inspire ያደርግሃል። እንደውም በውጭ ዓለም አሉ ሲነግሩኝ celebrity ዎች እንደዚህ አይነት በትዳርም በምን የሆነ ነገር happen ሲያደርግ ቶሎ ብለው አዲስ ስራ ነው የሚለቁት፣ ለ promotion ነው የሚጠቀሙበት። እኔ አሁን follower ኦቼ ጨምረዋል፣ እያየው ነው ዩቲዩብ ላይም ቲክቶክ ላይም የሆነ ነገርም story ሳደርግ በፊት 10 እና 15 ሺህ ከሆነ አሁን ወደ 20 30 ሺህ view አለው በ story ማለት ነው። ያው በአዲስ ስራ ያው ዞሮ ዞሮ ከዚህ በፊትም ለሱ ብዬ የሰራሁት ነበር አልበሜ ላይ አንደኛው track ወርቅ ላይ።
ወርቅ ላይ። ወርቅ ላይ ለቤቢ ምን ተባለ?
እድል ፋንታዬ የዘፈኑ መጠሪያ ሌላ ነው የሚለው እና ዳን አድማሱን ነው የሰራልኝ ግጥምና ዜማውን። ከዛ በፊት ግን በ single ኦች ስሰራ ከስለ ውበቱ ሳደንቅ በኋላ ዞሮ ዞሮ የሚል ስራ ነበረኝ ሀብታሙ ቦጋለ። ያም ለሱ ይመስላል። ስለ ውበቱ ሳደንቅም ሰራ ለሱ ይመስላል። ብዙ ነገር ስሰራ ከሱ ጋር ያገናኘዋል ሰው። ግን purposely ለሱ ብዬ የሰራሁት አልበሜ ላይ ሌላ የሚለው ሙዚቃ እድል ፋንታዬ ነው። ግን አሁን ከዚህ በኋላ በምሰራቸው በ single ም በምንም ሊሆን ይችላል ከእውነተኛ ነገርም ካለንበት ነገር ተነስቼ ያው አዲስ ስራ አቀርባለሁ።
እኔና ፓስተር ቸሬ ሁሉም አድናቂዎቻችሁ የሚመኙት እንግዲህ ከአሁን ከነገርሽ ነጠላ ዜማዎች እድል ፋንታዬ ላይ ቢቆም፣
እውነት ነው፣ እውነት ነው።
እድል ፋንታዋ ሳሚ ቤቢ ቢሆን አይደል እንዴ?
እውነት ነው።
ከዛ ውጭ ግን የገባኝ ነገር አሁን አእምሮ ሰላም ሲሆን የኪነ ጥበብ ስራ ነፃነት ይፈልጋል። ስትሰራ ደግሞ ለልጆች ዳቦና ወተት ታቀርባል በደስታ። እንዲህ ነገሮች ሲመጡ ግን በቃ ውዝግብ ላይ ስለምትሆን የውስጥ ችግርህ ቤትህንም ይጎደዋል። እና ከዛ አንጻር ፓስተር ቸሬ እንደው እኔ አሁን ነው በዳጊ ያወቅኩት እና ዳጊም በመከራ ነው እሺ ያለች። ሳሚስ ጋር ስደውል የነበረው ነገር ምንድን ነው? ዳጊስ ጋር ለመደወል ያነሳሳ ምንድን ነው? ምክንያቱም አንዳንዶች እሳት እያቀበሉ ነበር በዛ ጊዜ። እንዴት ደፈርክ?
እኔ ኢክራም አውቶሞቢል አንድ ጊዜ አፍጥር ጠርታን እዛ አፍጥር ላይ አግኝቻት ነበር እና የዛ ዕለት ነው ያየኋት። በጣም የምታሳዝን ልጅ ናት። የቤቢ ሚስት ናት። ቤቢ ደግሞ በጣም ወደው actor ነው። እንቁ ልጃችን ነው። በቃ ደስ ይላል። እሱ የሚሰራባቸውን ነገሮች አይተህ ከሆነ የሚያማምሩ ነገሮች ነው ያሉት። ስለዚህ የዚህ ልጅ ሚስት እንደውም የዛ ዕለት አግኝቻት ሰላም ብያት ቤቢዬ እንዴት ነው ምናምን ያልኳት። ይሄንን ነገር ሰማሁ። ከዛ ማን ነው መሰለ የሆነ አርቲስት ደወለልኝና ቸርዬ ይሄን ነገር ዝም አልከው አለኝ።
ደስ ሲል።
ሴት አርቲስት። ኧረ ዝም አላልኩትም፣ ስልኳን ፈልጉና አምጡልኝ። ደግሞ ስልኳን አልተቀበልኳትም። የዛ ዕለት ስልኳን ላከችልኝ ትዕግስት ግርማ። ከዛ እሱን ትዕግስት የላከችልኝን ሰማሁ። ከዛ አስቴርን በጣም ትወዳታለች። አስሪ ወረኛዋም በጣም ቆጭቷታል። ያ ቤት ቸርዬ ምናምን አለችኝ። ከዛ አገኘውና ስደወልኩላት too late too late ቅድም እንዳልኩ
Too late ብዙ እንግሊዝኛ።
ብዙ እንግሊዝኛ ታነስራኝ ነበር እኔ ያረዳኝ። ከዛ ገባኝ በቃ ጥሩ ስሜት ላይ እንዳልሆነች ገባው። ግን በቃ አንድ ቀን ደግሞ አረፈድኩና ጸለይኩኝና ከዛ ሁለተኛ ቀን ደወልኩላት፣ አነሳችልኝ፣ አወራን። እንደው ብንገናኝ ምን ይመስልሻል? ዝም ብለን እናወራ። ቸሬ መልሰኛል ብለሽ እንዳታስቢ፣ just ልስማሽ። ፍቺም እኮ በስርዓት ሲሆን ጥሩ ነው አይደል? በብልት
አልጫንሽም አለኝ። ግድ የለም።
አዎ እንደፈለግሽ ነይና እናወራ ብቻ ነው ያልኳት።
እሷስ መጣች።
መጣች።
ሳሚ አላስቸገረም?
ሳሚ አላስቸገረም። ሳሚ የሆነ በቃ reserved ነው የሆነው እኮ ሳሚ ታውቃለህ። ሳሚ አላስቸገረም። ሳሚ በተደጋጋሚ እኔ ስደውልለት አላገኘሁትም ነበረ። ከዮኒ ቬጋስ ነው ያገናኘን፣ አገኘሁትኝ። ከዛ ሳገኘው ሳሚ እንዳየኸው ውሃ ነው። ሳሚ በቃ ውሃ ሆነ። በአንድ ጊዜ ምንም እንትን አላረገም፣ ግን ስራ የሚፈልግ ነገር ነው። እኔ እንኳን በወቅቱ በዛው ባገኘኋቸው ሰዓት ወደ ቤት ተቃቅፈን እንሄዱ ቢሉ እኔ ፈቃደኛ አልነበርኩም። ችግሩ በፈጠርክበት ጭንቅላት መፍትሄ አታመጣም። ገቡ ወጡ እንዳይሆን ማለት ነው። ስለዚህ ችግሩን አይቼዋለሁ። የሚሰራ የእነሱ እኮ ሁለቱ ይዋደዳሉ እኮ።
አይቻለሁ። ባይኖራቸው
ይዋደዳ በደንብ ነው የሚዋደዱት፣ ግን መኖር ነው ያልቻሉት። ለመኖር ደግሞ እሷ ሴት ናት፣ እሱ ወንድ ነው። ምን ያገመ ጾታም ይለያያሉ፣ አስተሳሰብ ይለያያሉ፣ ያው ሙያቸውም ይለያያል። እሷ በዛኛው wing ነው፣ እሱ በዚህ ነው ያለው። ያላቸው ነገርን እንዴት አድርገው አዋደው ይኑሩ ጥበብ ይፈልጋል። ለዚህ እኮ ነው ቤት በጥበብ ነው የሚሰራው ሴፍዬ፣ በማስተዋል ደግሞ ይጸናል ነው የሚለው። ስለዚህ ሰው ቁጭ ብሎ ጥበብን መማር አለበት፣ እንዴት ቤቱን እንደሚይዘው። እኔ እናቴ ትላለች፣ እኔ እኮ አባታችሁን እኮ ያልተለዩዋቸው አያስቀይሙኝም ነበር፣ ድህነቱማ ከባድ ነበር ትላለች። ገባ የኖርኩት እሳቸው ጥሩ ነበሩ እንትኑ የምትለው እንዲያስቀይሙኝ ፈልጌ እሳቸው አያስቀይሙም ትላለች። አየህ ጥበበኞች ናቸው። ቤታቸውን keep ያደርጉታል፣ ከፍ ብለው ነው የሚይዙት። እኛ እኮ እንትን ነው ጦር ሜዳ እኮ ነው የምናደርገው። ድብድብ ሲሆን ጭወት ሲሆን ለማሸነፍ ስትንደራደር ልጆቹን ትረሳቸዋለህ። Remote ይዘው ቁልጭ ቁልጭ የሚሉ ልጆች አሉ እኮ መሀል። የነገ እድል ፈንታቸውን እንደምትወስነው አታውቅም።
ስለዚህ ከመግባት በፊት መጠንቀቅ የነበረበትን ብዙ ሰው ገብቶ ስለሆነ የሚያስበው ዋና ሳይችል ሰው ዘሎ ውቅያኖስ ውስጥ ሲገባ ማለት ነው። ሰይፍዬ ገብቶ ይማራል እዛ ውስጥ በቃ ከተረፈ ሰው ካገኘ አውጥቶ ወደ ውስጥ ያለውን አስወጥቶ፣ አሁን እንደሱ ነው እያደረግን ያለ ነው። የገባውን አስወጥቶ የገባውን
እየወጣ ነው እየወጣ ነው ጎበዝ። እኔ ግን እኛ ሰላም ብንሰጣቸውና እነሱ የኪነ ጥበብ ስራቸው ላይ ቢያተኩሩ ስራቸው ላይ ለምሳሌ ሳሚ መጨረሻ ላይ የደወለልኝ ወርቅ አልበም ወጥቶ ሰይፉ በቃ የዳጊን አዲስ ስራ ብታየው የሚስቴን አዲስ ስራ በቃ አሁን ቴሌግራም ላይ ልኬልሃለሁ አልከኝ እና አዎ እና ይሄ በሆነ በወራት እድሜ ነው ደግሞ ይሄ ነገር የተፈጠረውና አንዳንዴ ግን እኔ እንጃ እንግዲህ በምልኬ አላምንም፣ ግን የሰው አይን
አዎ ማስተርሱ ላኩልህ።
የሰው አይን አይደለም። ይኸውልህ ብዙ ሰይፍዬ ይቅርታ
የሚባለው ነገር
ቡዳ የሚል አስተያየት አንብቤያለሁ።
አይደለም
ቡዳ በልቷችሁ ነው የሚል አስተያየት አንብቤያለሁ። የሆነ አብረን featuring ገብቶ የዘፈነው እንትን ነበረ ቪዲዮ እና እዚህ ላይ ነው በቃ ቡዳ ይበላል።
የሰራው ራፕ።
ሲሉ ቡዳ ይመስላል።
አዎ፣ ግን ሰው ያልገባው ነገር ይኸውልህ፣ አሁን በእነሱ ቤት በጣም ብዙ ቤት መማር አለበት። ብዙ ሰው የማያውቀው ሴጣን ሁለት ነገር አይወድም። በጣም የሚጠላቸው በጣም የሚዋጋቸው ሁለት ነገሮች አሉ። አንድ ትዳር ነው። ትዳርን ከመታብህ 1-0 መርቷል። ለምን ካልከኝ ትዳር የሰው አይደለም የእግዚአብሔር ነው ተቋሙ። አይወደውም እግዚአብሔርን ሴጣን። ሰው ደግሞ ይዞት ያለው ትዳር የእግዚአብሔር መሆኑን ረስቶታል። እሱን ይቀማሃል። ትውልድ ቀማህ ማለት ነው። ሁለተኛ ቤተ እምነት፣ እምነት ቦታ እንዳትሄድ ያደርግሃል፣ እንዳትማር። ሁለቱን ከወሰደብህ አንተ የሴጣን big deal አይደለህ። ብዙ ሰው የማያውቀው ነገር spiritual warfare እንዳለ አያውቅም። ትዳር ውስጥ የፈለግከውን አይነት ሰው ሁን፣ መንፈሳዊ ውጊያ አለ። መንፈሳዊ ውጊያን ደግሞ በስጋ ጨበጣ ምናምን አታሸንፍ። በጸሎት ራስን በመግዛት ስክን በማለት በቃ መርገጫ አገኘ ሴጣን እግሩን ብቻ ያስገባ እንደ ጅብ ያፈርሰዋል። ጅብ እኮ ጭንቅላቱን ካገባ ቤት ነው ያፈርስ።
በቃ
በቃ እጅ እግር መርገጫ ካገኘ ያፈርሰዋል። የየራሱን የየእምነቱን ጠብቆ በእምነቱ ቆሞ በስነ ስርዓት እርስ በርሱ አንዱ አንዱን አክብሮ ሲቀበል እንደዛው በተቀበለበት ክብር ይዞ መቀጠል መቻል አለበት።
ደግሞ የዝነኛ ትዳር ሲሆን አሁን ለምሳሌ የሆነ ዝግጅት ላይ ሳሚ ብቻውን ከመጣ እሷ የለችም፣ ትንታኔ ፎቶ ሲነሳ ቀለበቱ እዚህ ጋር ከሌለ ያው ቀለበቱን አውልቋል፣ ትንታኔ። አስቸጋሪ ይመስለኛል የዝነኞች ትዳር።
አዎ እንደ ወቅቱ ነው የምትሆነው። ልትጋጭ ልትኳረፍ ትችላለህ። ግን እሱ ፊልም ሊሰራም ቀለበቱን ቀረጻ ላይ ሆኖ አውልቆ ከነበር ይኸው ቀለበት አውልቋል ተለያይተዋል የሚል ዜና። እኔም እንደዛው በተለያየ ቀረጻ ታውልቃለህ፣ ሻወር ስትወስድ አውልቃ፣ ትከሳለህ፣ ትወፍራለህ፣ ብዙ አይነት እንትን አለ። ግን እኔ አሁን በዚህ አጋጣሚ ከፓስተር ቸሬ በተለይ ይህን ጉዳይ ከያዘው በኋላ ከገባበት በኋላ ብዙ የሃይማኖት አባቶች ደውለውልኛል። የኦርቶዶክስ ሃይማኖት አባቶች በተለይም የቤተሰቦቼ የንስሐ አባት እንሌለ እነሱ ሁሉ ያው ዘመድ፣ ቤተሰብ፣ ጓደኛ ይገባበታል በሽምግልና። አንተም እግዚአብሔር ያለው ነው የሚሆነው። ለነገ እርግጠኛው ብለህ መወሰን አትችልም። እኔ ግን ስኖር በዚህ እንግዲህ 11 ዓመት የትዳር ህይወቴ ምናልባት ማየት ይቻላል። ቁጭ ብዬ ሳወራ ስለ ቤቢ ያለውን ነገር መልካም ነገሬን ነው share ማደርገው። መቼም ትዳር ላይ ያለው መልካም ነገር ነው ለሌላውም ትዳር ለሚያስብ ሰው share ማደርገው። ስለ ቤቢ ያልኳቸው እነዛ መልካም ነገሮች ነገም ብንለያይ እንኳን ለእሱ ያለኝ አክብሮት አይቀንስም፣ መውደድም አክብሮቴም አይቀንስም። በዚህ አጋጣሚ ልጆቻችንን ማሳደግ እንችላለን። እኔ ጋር ጠላትነት ወይም ጥላቻ የለም።
Wow ደስ ይላል በጣም።
ብዙ ዋጋ ነው የከፈልኩት ለትዳሬ። በዚህ እድሜ ብዙ ዋጋ ነው የከፈልኩት፣ ማለት ከኔ ከአቅም በላይ ነው የከፈልኩት። ለዛ ደግሞ አልጸጸትበትም። ትዳሬን ስለምወድ ነው። ቅድም እንዳልኩ ነው የምታፈቅረውን ካገባህ ብላል። ልክ እንደዛ ትዳር ገነት።
ገነት ነው የገባሁት ነው የምትይው።
አዎ በቃ ጥሩ ደስተኛ ነኝ፣ ባለኝ አመስጋኝ ነኝ አምላኬን። እና ሶስት ልጆች ሳሳድግ በዚህ እድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል። ካልሆነም ደግሞ ወንድምና እህት ሆነን በቃ እንደ አይዳ አዎ አርአያዎች ናቸው።
በፍቅር እንደ ንዋይና እንደ አይዳ።
እውነት በእነሱ ሳያቸው ደስ ይላል እና ሌላውም ይሄንን ነገር ቢከተል ደስ ይለኛል።
ስለዚህ ከተሳካ plan A በፍቅር አብሮ የነበረውን 11 12 እያለን በዓሉን ማክበር፣ plan B ደግሞ ካልሆነ እኮ ተከባብሮ መለያየትም ይቻላል እያለች ነው።
መሄድ ነው በሰላማዊ መንገድ።
ቤቤ ትስማማለህ?
በጣም።
በአዳዲስ ስራዎች እንግዲህ ሳሚንና ዳጊን ጠብቋቸው። የእነሱን ነገር የትዳራቸውን ጉዳይ ለነሱ እንተው። የእኛ ጉዳይ የሚሆነው ስራቸው ቢሆን የተሻለ ነው።
ለልጆቻቸው ደግሞ ክብር ሲባል እንትና እንዲህ ብሎ እንዲህ ብሎ ብሎ ጉተታው ብዙም አያዋጣ። ምክንያቱም ሁለቱ የተገኙ በጣም ደስ የሚሉ ነገ ምናልባት የሀገራችን ዕጣ ፈንታ ሊወስኑ የሚችሉ ልጆች ተወልደዋል እና ስለ እነሱ ክብር ሲባል እንደው ገብተን ባንፈተፍት የሚል ግን ይሄን የግል አስተያየት አለ ከተቀበላችሁ ማለት ነው።
ትክክል ትክክል ትክክል።
እንግዲህ ቸሬ ደግሞ
አዎ፣ አይ አሁን በ social media ውን ከአቅም በላይ ነው። እኔ የሆነ ቀን ቤት ቁጭ ብለን እያየን ፓስተር ቸሬና ልጆቹ በመኪና አደጋ ሞቱ ሚል daddy ሞተናል እንዲ ያለ እንጂ እዛ አየህ ሰው በዚህ ልክ ያደርጋል። አሁን እንደዚህ አይነት ጭንቅላት አለ። ቁጭ ብሎ thumbnail ሰርቶ ምናምን ሲጽፈው ራሱ የጻፈው እጅ ያጠበው ማን ነው? ከኛ ውጭ ያለውን ነገር መቆጣጠር አንችልም። ግን ነብስ አውቀው ገባ። አሁን ለነሱ ብቻ አይደለም፣ ሀገራችን ላይ ባለውለታ ሰዎች አሉ፣ ትልልቅ ሰዎች አሉ። ያንን ጥሩ ቀን ማሰብ ነው። የወደቁ ቀን ድንጋይ መጫን ሳይሆን ጥሩውን ቀን አስበን ማንሳት የሚባል አለ። ትንሽ room ቢኖር፣ ጥፋት ማጥፊያ room፣ መሳሳቻ room ቢኖር፣ እዛ ውስጥ ማገገሚያ room ቢኖር፣ የወደቀ ሲባል እዛው ድንጋይ ሳይሆን ደጉን ቀን፣ መልካሙን ቀን፣ የተጽናናንባቸውን ቀን፣ በእነሱ ክፉን ቀን ያለፍንባቸውን ቀን ብናስብ ነው የምለው። ዝም ብሎ የሚሰሩትን እኛ መቆጣጠር አንችልም። ሰይፍዬ መድኃኒዓለም ይቆጣጠራቸው እንጂ እነሱም በምን ትቆጣጠራለህ?
አዎ ራሳቸውን ካልተቆጣጠሩ እንደው ባሰብ እኔም ላገባ እችላለሁ።
አሁን እንደሱ
የዘራኸውን አይደል የምታጭደው። እንዲህ አይነት ደግሞ መጥፎ ነገር ትዳር ለያይተህ ጥላቻ አባብሰ ወይ በትነ ሰው የሰው ንዴትን አባብሰ ምናምን ነገር የምታገኛት ፍራንክ እኮ ነገ ስተኛ እንቅልፍ ይነሳል። ምናልባት ልትበላ ትችላለህ፣ ሰውነት ላይ ሊሆን ግን አይችልም።
ሲድ
ሰላማዊ የሆነ ቅድም ብለዋል፣ መቼም በፍቅር የሚከብረው እግዚአብሔር ነው ብለሃል። በዚህ በኩል እኮ ይኸኛውን ስትጎትት ሰይጣንን ያስደሰትክን የሰይጣን መሳሪያ ለምን ይሆናሉ ነው ጥያቄ።
እንሆናለን። Thank you ኧረ ፓስተር
አትሆኑ እያልኩ እኔ ግን ፓስተር ቸሬ አሁን የተለያየ ሃይማኖት ቢኖርም ጉዳዩ ትዳር ነው፣ ብሔራዊ ተቋም ነው።
እሺ
የትዳር አማካሪ ነህ፣ መሀል ላይ ቆመህ እነሱን ለማገዝ ጥረት አደረግ። ብዙዎችን በተለያየ ሃይማኖት ያላቸውን ሰዎች ትዳራቸው ሲቆስል ሲታመም ታግዛለህ። ፓስተር ቸሬ ትዳሩ ሲቆስል ማን ነው የሚያክምለት?
ማን ያክመዋል?
ጌታ ይባርክ። Thank you። መድኃኒዓለም ነው። እኔ ይኸውልህ ስላጣሁት እኮ ነው። እኔ የመጀመሪያው 4 ዓመት ላይ እኮ ከብዶኝ የት ነው የሚካሄደው ብዬ የልጅነት ሚስቴን አግብቼ ግራ ገብቶኝ ተምታቶብኝ ያውቃል። ግን ዞር ዞር ብዬ የምሄድበት እንደ ዛሬ ጊዜ አማካሪ counselor ቢሮ የለም። በእኔ ጊዜ ኮሜርስ አጥር ስር ሄጄ ነው የተኛሁት ወንድሜ ከፍቶኝ ማለት ነው። ስለዚህ እኔ የዛኔ የተማርኩት ነገር ሰው ያስፈልገዋል። ይሄ ተቋም ነው። ተቋም እኮ እምነት የለውም እኮ። እምነት ያላቸው ሰዎች ተቋሙ ውስጥ ይገባሉ እንጂ ሙስሊም ይዘዋል፣ ኦርቶዶክስ ይዘዋል፣ ፕሮቴስታንት ይዘዋል። እኔ አሁን ማክሰኞ ዕለት የነበረው case ላይ አራት አምስት ትዳር ከ court መልሻለሁ፣ ከፍርድ ቤት። አንዱም ክርስቲያን ወይ እኔ የምከተለው እምነት አይደለም፣ አንድኛው ነው በሚስቱ በኩል፣ ሌሎቹ ግን አይደሉም።
ጥያቄ እዚህ ላይ ግን የተወዳጆቹ የሳምሶን ቤቢ እና የዳጊ ትዳር ከ court ተመልሷል?
አዎ።
ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን በታማኝነት የሚያገለግል የጤናው ተጠሪ ሆነናል። አብረን እንደ ቤተሰብ ለ23 ዓመታት ተጉዘናል። ከዓላማችን ዝንፍ ሳንል ከትላንት በላቀ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት
በሰማይ ትዝታውን ተረተረ።
ብዙ።
ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው፣ በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
በለቡ አካባቢ የሚገኝ የመኖሪያና የንግድ ቤት ባለ ሁለት መንታ ህንፃ ለ24 ሰዓት የማያቋርጥ ውሃና መብራት። ቫሞስ ሪል ስቴት በነፋሻማ ንጹህ አየር መሃል የተተከለ መንታ ከተማ። ከዚህ በፊት በዚህ ጊዜ ከዚህ በኋላ ሊያደርጉ ከሚችሉት ሁሉ አንዱ ነው። ቫሞስ ሪል ስቴት የመኖር ፍላጎትን የሚጨምር።
Almost pause አድርገነዋል እኮ እዛ ጋር ያለው ነገር
ይሄ በጣም ደስ ይላል። አሁን
Hold አድርገን ነው አሁን እዚህ ጋር የመጣ ነው። Hold አድርገን እንጂ እሱ እኮ እንዳያያዙ speed ኡ እኮ ቢሆን አልቋል ሁሉም ነገር። ግን በቃ በቃ ታኮ ምናምን ሆነን ቆሟል። ከዛ እንየው ነው። እኔ ግድ ባካፋ ተለያዩ የሚል ሰውዬ አይደለሁኝም። መገዳደል የለባቸውም። የማይኖሩ ከሆነ በሰላም እሷም ለእናቷ ልጅ ናት እኮ እሱም ለእናቱ ልጅ ነው እኮ። ገባ ቤተሰብ እኮ አላቸው። ቤተሰብ የነበረ ከሰማይ የወደቁ ነገሮች አይደሉም። ሰው የነበራቸው ሰዎች ይፈልጓቸዋል እኮ። አሁን ዋናውን ነገር ለያዙት ተቋም ጥንቃቄ እናድርግ። እንየው፣ ይሄም ይደርሳል። ምንም እኮ ትምህርት አይፈልግም። ፍርድ ቤት ሄዶ መፋታት አይፈልግም። አማካሪ አይፈልግም። ገብቶ ሄደ book እኮ ማድረግ ነው። ተምረሃል፣ አንብበሃል ምናምን አትባልም ለመፋታት። እኔ እውቀት የማይጠይቅ ነገር አታርጉ። እሱን hold አድርጉት any time ስለሚደረግ።
አንድ ጓደኛ ሊፋታ ሄዶ ዳኛው አይተውት በጣም የገረመኝ የፍቺን ጉዳይ አየሁት ያኔ ነው።
እሺ
በጣም የቅርብ ወዳጄ ስለሆነ አብረን ነው ሄድን አለን አለን። እኛም እንግዲህ ያው ቅድም እንዳልከው መሰለኝ ደሳለኝ ነበር።
እሺ
ከዛ አለን አለን አልሆነም። ከዛ ዳኛው ፍርድ ቤት ጋር ደረሱና አንድ ጥያቄ ጠየቁ። አንድ እድል እንስጣችሁ እስኪ ውጡና ተነጋገሩ አሉ።
እሺ
ቀጣዩን ቀጠሮ ከ15 ቀን በኋላ አድርጌዋለሁ አሉ። አይገርምም? በዛ 15 ቀን ውስጥ ትንሽ ነገር በረደ። ቀጠሉና እንደገና መጡ። ያው case ነው። ስለዚህ እንዴት ነው አሁንም ለመለያየት አንዳንድ ነገሮች ስላሉ እስኪ 15 ቀን አሏቸው። ሄዱ። ይበልጥ በርዶ መጣ። ልክ የነገር እሳትም እንደ መደበኛው እሳት እየቀዘቀዘ ይሄዳል።
አይገርምህም?
በኋላ ላይ እያንጓተቱ ዳኛው ሁለቱን እንዲቀጥሉ አድርጓቸው በራሳቸው ጊዜ ማለት ሲመካከሩ።
አብረው እንዲሁ ይሄ ጊዜ ፈታው ማለት ነው። ይኸውልህ ሶስት ነገር አለ። ሁልጊዜ አንተ የምትፈታው ነገር አለ። አሁን ተነጋግረህ ነው አዎ እንደሱ እኮ አልመሰለኝም በቃ እሺ ብለህ ጨርሰህ የምትፈታው ነገር አለ። ከአንተ አቅም በላይ የሆነ ነገር አለ። ጊዜ የሚፈታው ነገር እብድ ሆነህ ተናደህ ምናምን አታውቅም።
አዎ
ከዛ ተኝተህ ስትነሳ ይጠፋል። ሰውዬው ስታገኘው normal፣ እሱ ጊዜ ፈታው ይባላል። ተኝተህ በተነሳ ቁጥር ንዴትህም ውስጥ የነበረው ማሳብህ ምናምን ምን ስሆን ነው እንደዚህ አሰብኩት ትላለህ። ለጊዜ የሚሰጠውን ለጊዜ ትሰጣለህ። ለእግዚአብሔር የሚሰጠውን ለእግዚአብሔር ትሰጣለህ። አሁን ሰው እኮ ችግር ውስጥ የሚገባው የእግዚአብሔርንም የጊዜንም የራሱንም ቀን ይዞ ዛሬ ጨርሰዋለሁ ብሎ አፍኖ ኧረ እንደሱ አይደለም ተረከ ቀስ በል እንጂ አንተ ኳስ ተጫዋች፣ አንተ ዳኛ፣ አንተ በረኛ፣ አንተ ደጋፊ ትሆናለህ እንዴ?
ኧረ እንደው ለያይና ስጥ
አንዱን ነገር ያዝ፣ በቃ የራስህን ድርሻ ተወጣ።
ደግሞ ዘንድሮ ራሱ ፌስቡኩ ጭንቅላት ውስጥ ምን አለ ይልሃል።
እሱ እኮ ነው የምልህ።
በንዴት ሰዓት ብለህ ታወጣዋለህ። ያንን ይያዝና ደግሞ
ዊሴፍዬ እዚህ ጋር አንድ በጣም እንዳረሳው በእናትህ ቤታቸው ታሞ ባልም ሚስትም ተቀያይመው በተደባበሩበት ሰዓት እንደው ስለ እግዚአብሔር ብለው social media ውስጥ እንዳይገቡ የሚሞቱበት መርዝ ነው እዛ ውስጥ ያለው። ባልሽ ሲያኮርፍሽ የሚል ያኮረፈበት 9 ምክንያት ምናምን ብላ ትሰጣታለች። የሆነ ሴትዮ የጉሊት መድኃኒት ቁም ነገር ነው ማውራት። በምንም ታምር በተበሳጩ በተጣሉበት ሰዓት social media ውስጥ መግባት የለባቸው።
አዎ
የተናዳ ስትገባ የሚያጽናና የሚመስል ሰው ይሄውላ ብላ ቆርጣ ትልክለታለች። ገባህ አይደል? እንደሱ ነው የሚሆነው። Social media የሚጠቅመው ደህና ለሆኑ ሰዎች ነው።
አዎ በሰላማዊ
ደህና ከሆንክ ገብተህ መርጠህ ትበላለህ።
አዎ ተናድ
ደህና ካልሆንክ ግን የባሰ ደህና እንዳትሆን የሚያደርግ ነገር የምር በ social media የተመረዙ ሰዎች አሉ።
ለሰው ለጠላት።
ሰው በተቻለ መጠን ከ social media ራሱን በቃ
አንድ ግጥም ትዝ አለኝ። መጣላት አለና ክፉ አትናገር፣ መዋደድ አለና ክፉ አትናገር፣ በዚህ ዓለም ኑሮ የሚሻለው ነገር ብዙ ማዳመጥ ነው፣ ብዙ ከመናገር የሚል።
ሴፍዬ አንደኛ አንደኛ ይሄ የምን
አይ አይ ዞረ ዞረ ስለምትገናኝ ክፉ ነገር መናገርህ ሌላ ችግር ነው።
አዎ አትነጋገር። አዎ አዎ
የሆነ ለእርቅ የማይሆን ነገር ታስቀምጣለህና ብዙ ዝም ባልክ ቁጥር ግን ነገሮችን ታሳልፋለህ ነው። እና ድሮ ታክሲ ላይ ነው ያነበብኩት ይሄን ጥቅስ፣ የኔ አይደለም የኔ አይደለም ማስታወስ።
ያንተ ማስታወስህ ራሱ እኔ ሴፍዬ እንደዚህ እኮ ነው የምታስታውሳለህ ብዬ ጠብቄ አላውቅም። በጣም ጀግና ነው፣ እውነት ጀግና። እንደዚህ እኮ እንዴ በጣም አንደኛ።
እርግጠኛ ነኝ በዚህ ዛሬ በመገናኘታችን የሆነ አካል እንዲያሸንፍ አይደለም፣ ሁላችንም እንድናሸንፍ ነው።
Thank you
በተለይ ትዳር ለሚወዱ፣ መለያየት ለማያስደስታቸው፣ ቅድም ተብሏል እኮ፣ ከተቻለ በፍቅር መኖር ነው፣ ካልሆነ መለያየት ነው። ስንለያይ ራሱ መሀል ላይ ልጆች ስላሉን እነዛ የምንወዳቸው ልጆች እኩል ልክ እኛ የሚሰማን አይነት ስሜት እንዲሰማቸው፣ አንዱ የሆነ መጥፎ ነገር ይዞ እንዳይጎትታቸው፣ ወደ አንድ አቅጣጫ እንዳይሆኑ እኩል እንዲሆኑ የሚያደርግ፣ በተለይ social media ዘመን ስለሆነ ልጅ ዛሬ እንኳን ባያየው ልጅ ቢሆን ነገ እኮ ሲያድግ ይቆየዋል ያ ታሪክ አይደል እንዴ?
አድገው
thank you።
እኔ በጣም እንደውም መጨነቅ ያለብን ለዚህ ይመስለኛል። አንዳንዴ ሲጣሉ ኧረ እሱ ገና 3 ዓመቱ ነው ይላሉ። ያ ልጅ እኮ እያየ ነው 33 ዓመት ይሆናል።
ያድጋል። አዎ ይሆነዋል። እውነት ነው።
ያኔ እና ወደኋላ ተመልሰን ለየሰው የበተነውን መጥፎ ነገር ልንሰበስብ ነው፣ ቁጭ ብሎ ይጠብቀዋል።
አዎ ሴፍዬ social media በጣም ከባድ ነው። እኔ አንድ ከነቶክቻው ጋር ሳስተምራቸው የዛሬ አርቲስቶች ምናምን ነገር የተሰራ አንድ ቪዲዮ አለ። ባየሁት ቁጥር እንዴት እንደሚሸክከኝ
ምንድን ነው?
እንትን ቶኬ አንድ ስራ ሰራ፣ ከሙዙ ሰራለትና መዝሙር ነው።
እሺ
መዝሙሩ ላይ ምናምን ቶኬ ታውቃለህ መቶ ሲደነሰ በቃ በዛ ላይ ቪዲዮ ምናምን አልነበረም እኮ እነ ቻቺ ምናምን አሉ ተደነሰ፣ እኔም ደነሱ፣ በተዘጋ ቤት ደነሱ።
አቶ ና እሺ ደንሱ አሁን እሺ አዎ
ከዛ ተጠለፈ እሱ። አሁን እሱ ገባ social media የያዘውን ስለማይለቅ አሁን ስትል ነው ቁጭ ብሏል። አሁን በሆነ ጊዜ ሲመጣ አረ ወይኔ ቸሬ እንዲህ ወረ መድኃኒዓለም ይሄን ነገር አጥፋልኝ ይላል። አንተ ዳንሰኛ መጀመሪያ ምና ይልሃል ሰው ከስር ገብቶሃል። አይሆንም። አንዳንድ ጊዜ በ social media ላይ የሚወጣው ነገር መውረጃ ስለሌለው የምንናገረውም የምንጽፈውም seed ነው፣ ዘር ነው የምናስቀምጠው። Bible ደግሞ ይላል መሰለህ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ያጭዳል የሚለው። የሰው ቤት ካፈረስክ ቤትህን የሚያፈርስ ዘር ዘርተሃል። ሰው ካጋጨህ የሚያጋጭህን ዘር ዘርተሃል።
አዎ
ስለዚህ ዛሬ ዘርህ ምንድን ነው ነው። Social media ን ከፍተህ ልዘራ የፈለግከው ምንድን ነው? አንተ የሆነ ነገር ባትሆንበት ልጅ ይሆንበታል፣ ማወቅ አለብህ። አንተ የሆነ ነገር ባትሆንበት ሀገር ላይ ሌሎች ሰዎች ይሆኑበት፣ የእህት ልጅ ይሆንበታል። ስለዚህ ኃላፊነት ስሜት የሚዘራ መሆን አለበት።
እንደው ያንተን ነገር ካነሳ እንደው ልጠይቅህ ብዬ ነው። ፓስተር የሚለው ስም ከእምነት ጋር ይገናኛል። አንዳንዴ ደግሞ ፓስተር ቸሬ ከፓስተርነት ትንሽ አለፍ ያለው ነገሮችን ያደርጋል። ስለ አንተ የሚወራው መቼም ሳትሰማ የቀረ አይመስለኝም። መልስ ሰጥተህበት ታውቃለህ?
ሁለቱ ብዙ ነገር ነው የሚባለው። በጣም የሚጠሉኝ ሰዎች አሉ ሲያዩኝ።
ለምን?
ቀደም ራሷ ወንድማችን አንድ ወንድማችን ራሱ መጥቶ ይንገር ጓደኛ ስለሆነ አልወድህም ነበር አለኝ።
እሺ
ዝም ብዬ እንደውም የዛሬ 8 ዓመት ራዲሰን ሰብከህ ስትወጣ ልጣላ ተነስቼ ሰዎች ነው የያዙኝ አለ። ተመሬት ተነስቶ ሰው እንደዚህ ሊጠላ ይችላል። አሁን በነፍስ በቃ በፍቅር ሊሞት ነው። ቀን መጣ እንዲህ ሳላቅ ግን ለምን ጠላው ይላል። ዝም ብሎ ሲያየኝ የምደብረው ሰው አለ። እሱ ሰውዬ እኔ ምን አደርገዋል? ሁለተኛ ዝም ብለው መስሏቸው አሁን የኔ ንግግሮች ምናምን ገባለት ለሰይፉ ገባለት ለእንትን ለቤቢ ገባለት ለገባለት ይመቻል። ተቆራርጦ ሲሰራ እኔ ለማንም ገብቼ አላውቅም ወዳጄ። እኔ ስራዬን ነው የምሰራው፣ ስራዬን ነው የምሰራው። እኔ ወንጌል እግዚአብሔርን ቃል ነው የማስተምረው። ስራዬን ነው የምሰራው፣ ቤት ነው የምሰራው፣ ሀገር ነው የምሰራው። ከሱ ላይ ጎርዶ ጎርዶ ለሰው ያስገቡለታል። ከዛ የዛ የገባለት የተባለው ሰውዬ ወዳጆች ይጠምዱኛል። ተመሬት ተነስተው ገባ እሱን ያስገባለት ብሎ ማለት ነው። ገብቶሃል አይደል? እንደሱ ይሆናል። ግን ከጫፍ እስከ ጫፍ ሀሳቡን የተረዱ ደግሞ በጣም የሚወዱኝም ሰዎች አሉ። እኔ ዞሮ ዞሮ ሰውነት ይቀድማል ከየትኛውም እምነት ከሚሉት ወገን ነኝ። እኔ ቤቢዬ ወንድሜ ነው፣ ዳጊ እህቴ ናት፣ ሰይፍ ወንድሜ ነው። ከዛ እምነት አለኝ፣ አንተም እምነት አለ። አለቀ። ሰውነቱን እኮ ወደኋላ አድርገህ ነው በአማኝ ሆነን ነው የተቸገርነው። እምነት ከሰውነት አይቀድምም። ለሰውነት ነው እምነት የተሰጠው። መጀመሪያ ሰው እንሁን። ሰው ሆነ እምነት ሲኖርህ እንጂ የምትጠቅመው እምነት ኖሮ ሰው ሳትሆን ስትቀር አይደለም። አንዳንድ ሰው እኮ እምነት አለው እንጂ ሰው አይደለም። ሁሉንም የሚናደፍ ሰው አለ።
የእኛ ነህ አይደለም ሂድ ከዚህ ይልሃል። የእኛ ነህ አይደለም እንዴ የእኛ አትሁን ወንድሜ ነህ እኮ በቃ አለቀ። ሊለዩን ነው። እኔ እናንተ አሁን እምነትህን ያዝ፣ ችግር የለም። ከሚያለያየን ነገር ይልቅ የሚያቀራርበን ብዙ ነው። ሌሎች ብዙ የሚያቀራርቡንን ነገሮች ላይ መስራት ስንችል አነፍንፈን የሚያለያየንን ካነሳን እንዴት አድርገን አብረን እንኖራለን? ስለዚህ እኔ እንደሱ ነኝ። እኔ ጋር ነገርኩህ፣ 90 ምናምን percent counseling የሚመጣው የእኔ እምነት ሰው አይደለም። አብዛኛው ሰው እናትህ ደስ ይላል ምናምን ይለኛል። በቃ ጥሩ ነው። የምሰጠውን ሰጠዋለሁ። ጌታ እኔ የተጠቀምኩበትን የሰው የሆንኩበትን ሰው ይሄን ሰውዬ የሆንኩበትን ነገር እነግረዋለሁ። ከዛ ውጪ ግን እኔ የምጋተተውም ነገር የለም። ሲጀምር እኔ እግዚአብሔር የሚሰራውን እንጂ እኔ የምሰራው እኔ እኮ እግዚአብሔር ላገለግለው አልመጣሁም። እሱ በእኔ እንዲጠቀም ነው የመጣሁት። እኔ የምሰራለት አምላክ የለኝም። እሱ ነው በእኔ የሚሰራው።
Wow!
ገብቶሃል? እንደሱ ነው። በዛ መንገድ ነው ለማለት።
አይ በጣም ደስ ይላል። እንደው
ጴንጤ ታረጋትና ያለው አስተያየት ነበራል።
አዎ ይኸው ነግሬሃለሁ። አንተ እቺ ልጅ ጴንጤ ታረግና አለቅ ምናምን
እዚህ መለያየት ነው።
እንደሱ ሰው ነው። እኔ ሰው ትሁንልኝ ሰው ሆና ከዛ በኋላ እምነት ይኖራታል። ችግር የለም። አሁን እኮ ለሁሉም ነገር እኮ ሰው መሆን አለበት። መጀመሪያ ለመነጋገር ሰው መሆን አለበት አይደል? እምነት መሬት ላይ እኮ ሰው ነው መጀመሪያ። ከዛ በኋላ ነው እኮ ሰው አምኖ ምናምን። ሰውነትን ካጣኸው ምን ያደርግልሃል?
ስለዚህ መልእክታችን ሰው እንሁን ነው።
ሰው ይቀርባል።
ሰው እንሁን በቃ ሰው አይደል?
በጣም ያው ዛሬ የተገናኘ ነው የሚታከመውን ትዳር በተመለከተ እንድናወራ ነው። የዚህ ትዳር መጨረሻ ምን ሆነ? እውነት ሕክምናው በድል ተጠናቆ አብረው ቀጠሉ ወይ? Plan A ነው። አይ ያልሆነም ሕክምናው። ስለዚህ በፍቅር እኮ እንደነ ንዋይና ይዳ ልጆቻቸውን በደስታ ሊያሳድጉ ተስማምተው ተለያዩም ደግሞ plan B ነው። ከዚህ የተለየ ውጤት እንጠብቃለን። ቸሬ
አዎ እኔ ምናምን አለው መሰለህ፣ ባልና ሚስት ሆነው አባትና እናት ሆነው ቢኖሩ አንደኛው በቃ ስራችን ይሄ ነው። ባልና ሚስት ባይሆኑ ግን አባትና እናት መሆን አለባቸው። ገባ? ይሄ ሲመረዝ አባትና እናትነትም ያስጠላል፣ እንድጠላው ያደርግሃል። ቲፎዞ ታደርጋለህ ልጆችን አንዱ በአንዱ አሸናፊ ለመሆን ማለት ነው። እንደሱ እንዳይሆን ቢያንስ ማለት ነው አባት መሆን ይችላል፣ ማንም አይከለክለውም። የልጆቹ አባት ስለሆነ እናት መሆን ትችላለች። ምን አይነት እናት? ምርጥ እናት። ምን አይነት አባት? ምርጥ አባት መሆን ይችላል። ገባ? የነበረው ባልና ሚስትነቱ እንኳን ባይቻልና ችግር ቢፈጠር አሪፍ አባትና እናት ሆኖ ቤት ሄዶ በቆሎ አስጠብሶ በልቶ ልጆቹን አጫውቶ የሚሄድ። የድሮ እኮ አንተ ድሮ እኮ በጣም እኮ ጨዋ ነበሩ ታውቃለህ።
ድሮ ተለያይተውም
እኛ ሰፈር አንድ ሴትዮ ነበሩ ኩሽዬ የሚባለች ልናገር ሴትዬ እና እሳቸው ባል አላቸው ሰፈር ቤት ውስጥ ባል አላቸው እና እሁድ እሁድ እድር ሊከፍሉ የሚመጡ የድሮ ባላቸው አሉ። ሰፈር እድር ከፍለው መጥተው እንደምን አላችሁ እሳቸው ብለው ሰላም ብለው ገብተው ቡና ጠጥተው ከዚህኛው ባል ጋር ተጫውተው የድሮ ሰዎች ቡና ፍሎ ኧረ አቶ እንትና በልተው ጠጥተው ተብሎ እንዴት ምን አይነት ስብዕና ነው? አሁን እኮ ካለ ሊተኩስ ነው የሚፈልገው ሰውየው ካለፈ በዛ ቅያስ ራሱ ማለት ነው። የሚገርሙ ናቸው። ገባ የነበራቸው ልዕልና ከፍ ያለ ነው።
በዚህ ዘመን ነው እኮ ያየነው አይደል? የኔ ካልሆንሽ ብሎ አሲድ የሚደፋ ሰው የሚወደው ገላ ላይ እንዴት ይሄን ያደርጋል?
አዎ
ትዳርም እኮ ሲሆን እንደዛ ነው። ስለዚህ እነዚህ የምንወዳቸው ሁለት የኪነ ጥበብ ሰዎች ሳምሶን ቤቢም በአዳዲስ ፊልሞች ጠብቁት። በጣም አንበሳ የሆነ actor ዳጊ ጭራሽ ከወርቅ ወርቅን በራሷ YouTube channel ገብታችሁ ተደሰቱበት። ወርቅ ወርቅ የሆኑ ዘፈኖች አሉበት። በነገራችን ላይ ከቅኝት ባንድ ጋርም እዚህ አንዱን ለማቅረብ በዝግጅት ላይ ናት። እንደገና ቆርጠው እንዳይለጥፉበት እዚህ ያደንስባል።
እግዚአብሔር ይስጥህ ሰይፍዬ፣ አንተ እኮ ጥሩ ነህ።
በመዝሙር
አንተ በሌለበት ይጨፈር።
እኔ ቀስ ብዬ ከሄድኩ በኋላ ስርዓቱን ትፈጽማለህ።
ሳሚ፣ ዳጊ ለስንብት የምትሏቸው ነገሮች?
እኔ ያው እግዜር ያክብርልኝ ሰይፉ፣ አንተን ቸሬ thank you። በጣም በዚህ ጉዳይ ላይ የተጨነቃችሁ ሰዎች ጉዳዩን ጉዳይ አድርጋችሁ ከኛ ጋር ስትጨነቁ የቆያችሁ ሰዎች በጣም አመሰግናለሁ። ልጆች እወዳችኋለሁ። ጥሩ አባታችሁ ነኝ። ዳይም ጥሩ እናታችሁ ነች። እግዚአብሔር ይባርካችሁ።
ዳጊ ቅኝት ባንድ እንዲህ ብለው በጣም ዘፈኑን ስለሚወዱት እንዲህ ብለው እየጠበቁሽ ነው።
Stand by
Stand by ቆይ ትመጣለች፣ ተረጋጉ። አንተ ዳኒ እንዲህ ብሎ
እሱ ነው ደግሞ አዎ ቢላ። እሺ እኔም በጣም ነው ያው የማመሰግነው፣ በምስጋና ነው የምቋጨው። ያው ቅድም ብያለሁኝ የእኛን ጉዳይ እኛ ጋር የተፈጠረውን ነገር እንደ ራሳችሁ ጉዳይ አድርጋችሁ ተጨንቃችሁ በትዳርም ያላችሁ የሌላችሁም ብዙ ምክር ታላላቆችም ታናናሾችም የሰጣችሁኝ የጻፋችሁልኝ በጣም ነው የማመሰግነው። እዚህ ጉዳይ ላይ እንደ ፓስተር ቸሬ ሁሉ ለመግባት ለሽምግልና ብዙ የደወላችሁልኝ አላችሁ፣ ስማችሁን ጠቅሼ ማልጨርሰው፣ የሃይማኖት አባቶችም እንደዛው ብዙ ከዚህ በኋላም ብዙ ጥያቄዎች ስላሉብኝ ያው ይመልስልኛል ብዬ አስባለሁኝ። ሰይፍሻ አንተንም በጣም ነው የማመሰግነው። ከዚህ በፊትም በነበረው ያው እኛ አናወጣውም እንጂ ብዙ ችግር አለ ትዳር ላይ ስለማናወጣው ነው። ከ2 ዓመት በፊት እኔና ቤቡ ትንሽ ግጭት ነበረ። ከ2 ዓመት በፊት አንተ የምታውቀው ግን ያ አልፎ ተቀርፎ ደግሞ እንደገና anniversary ለማክበር በቅተናል አይደል? ነገም ደግሞ እንደዛው ለእግዚአብሔር ነው የምተወው። እኔ ለይቅርታ ፓስተር ቸሬ አዘጋጅቶኛል። ከምንም በላይ ማንም ሰው ከእግዚአብሔር በታች ነውና ለልጆቼ ስል ማድረግ ያለብኝን አደርጋለሁኝ። የኢትዮጵያ ሕዝብ በአጠቃላይ በእውነት ሰላም፣ ፍቅር እንዳውም ሁላችንም ብንዋደድ መታረቅ ያለበት አካል ካለ ቢታረቅ ደስ ይለኛል። ሁላችሁንም በጣም እግዚአብሔር ሀገራችንን ሰላም ያደርግልንና የመዋደድ ዘመን ይሁን።
አሜን።
አሜን።
ስለ መለያየት ስለ ጥላቻ የምናወራበት ዘመን ቀርቶ ስለ ፍቅር፣ ስለ መግባባት፣ ስለ አንድነት የምናወራበትን መጥፎ ሀሳብ ተወግቶ ወደ ሲኦል የሚወረወርበት ጊዜ እንዳለ።
አሜን።
አሜን።
ያው ከመልእክቶች በኋላ ዳጊ ወደ ስራዎቿ ተመልሳለች። ሳሚን በአዳዲስ ፊልሞቹ ጠብቁት። በያላችሁበት ጥሩ ጊዜ ከቅኝት ባንድ ጋር ዝግጁ ናቸው። ዳጊን ከመልእክቶች በኋላ እንመለሳለን። አመሰግናለሁ።